ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ማያ የተሰኘው ሳምንታዊ ፕሮግራማችን ነው። ማያ በመቃ ፕሮሞሽን እየተዘጋጀ ከኢትዮጵያ ብሮድካስቲንግ ኮርፖሬሽን ጋር በመተባበር ዘወትር ሮብ ምሽት የ4 ሰዓቱን ዜና ተከትሎ የሚቀርብ ሳምንታዊ ፕሮግራም ነው። በድጋሜ ሐሙስ ቀን ከ5 ሰዓት ከ10 ጀምሮ ይቀርባል። ማያ በዛሬው ዝግጅቱ በኢፌድሪ ሕገ መንግስት አንቀጽ 89 ንዑስ አንቀጽ 2 ኢኮኖሚ ጉዳዮች በሚለው ርዕስ ስር እኩል እድል ለዜጎች ከሚለው ጎን ለጎን በዜጎች መካከል እኩል የሀብት ክፍፍል ወይም በዜጎች መካከል ፍትሐዊ የሆነ የሀብት ክፍፍል እንዲኖር መንግስት ያደርጋል ይላል። ለመሆኑ በዚህ ሕገ መንግስት መሰረት ሀገራችን ውስጥ ምን ያክል ፍትሐዊ የሆነ የሀብት ክፍፍል አለ? በሀገራችን በበጀት አመዳደብ፣ በታክስ ሕጉ፣ በፖሊሲና በስትራቴጂዎች ምን ያክል ይህንን አንቀጽ ለመፈጸም የሚረዱ ነገሮች አሉ? መሬት ላይ ያለውስ ሁኔታ ምን ይመስላል? እነኝህንና የመሳሰሉትን ርዕሰ ጉዳዮች አንስተን እንወያያለን። እዚህ በፓናሊስትነት ከጎኔ የተገኙ አሉ። እነሱን እንኳን ደህና መጣችሁ እላለሁ። አብራችሁን ትቆዩ ዘንድ ግብዣችን ነው። መልካም ጊዜ።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
እሺ ክቡራን የዚህ ውይይት ተሳታፊዎች፣ እስኪ ወደ መጀመሪያው ጥያቄ ለመግባት በኢፌድሪ ህገ መንግስት አንቀጽ 89 ንዑስ አንቀጽ 2 ላይ የኢኮኖሚ ነክ ጉዳዮች በሚለው ስር መንግስት ዜጎች እኩል እድል እንዲኖራቸው ያደርጋል ከሚለው በተጨማሪ መንግስት ፍትሐዊ የሆነ የሀብት ክፍፍል በዜጎች መካከል እንዲኖር ያደርጋል የሚል ነገር አለ። ይህ የእኩል እና የፍትሐዊ የሀብት ክፍፍል ጉዳይ በእኛ ሀገር ብዙ ውይይት አልተደረገበትም። ባደጉት ሀገሮችም still የሚያወያይና የሚያከራክር ነው። Okay፣ እንደው እስኪ ለመጀመሪያ ያክል የዚህ ህገ መንግስታዊ አንቀጽ መሰረታዊ ሀሳብ ምንድን ነው? ምን ለማለት ፈልጎ ነው ይህንን አንቀጽ በጊዜው ህገ መንግስቱን ያጸደቁትና ያረቀቁት ያወጡት? ይህን በማብራራት እንጀምር።
ፍትሐዊ የሀብት ክፍፍል ስንል አንደኛ በክልሎች መሀል፣ በብሔር ብሔረሰቦች መሀል፣ በተለያዩ የህብረተሰብ ክፍሎች መሀል ተመጣጣኝ የሆነ ፍትሐዊ የሆነ የሀብት ክፍፍል እንደሚኖር ሙያው ችሎታውን ባገናዘበ መልኩ ትክክለኛ የሆነ የሀብት ክፍፍል እንዲኖር ያመለክታል። ሁለተኛው ደግሞ በዜጎች መካከል በክልሎች ወይም በብሔር ብሔረሰቦች በህብረተሰብ ክፍሎች ብቻ ሳይሆን በዜጎች መካከል ፍትሐዊ የሆነ የሀብት ክፍፍል እንዲኖር፣ በዜጎች መካከል ተመጣጣኝ የሆነ የገቢ የማግኛ ስርዓት እንዲሰላ ያደርጋል። ስለዚህ ያነጣጠረው አንደኛ በግሩፖች ላይ፣ በክልሎች፣ በብሔር ብሔረሰቦች ላይ ያተኮረ ነው። ሁለተኛ ደግሞ በግለሰብም ደረጃ በአንድ ብሔረሰብ ውስጥ ገብተህም የሀብት ልዩነት ሊኖር ይችላል። እዛም ያንን መስተካከልና እነዚህን ሁለት መሰረቶች አድርጎ ነው ህገ መንግስቱ ይህንን ህገ መንግስት ሊያረቅ የቻለው። ይህም የሚመጣው historically ኢትዮጵያ ውስጥ በምናይበት ሰዓት የሀብት ክፍፍሉ ፍትሐዊ አልነበረም። በሰዎች መካከል የገቢ ልዩነት በጣም ከፍተኛ ነበር። የትምህርት፣ የጤና፣ የመሰረተ ልማት ተደራሽነት ከቦታ ቦታ በጣም ይለያያል። በከተማና በገጠር የመንግስት service አገልግሎት በጣም የተለያየ ነው። ፍትሐዊ አልነበረም። ስለዚህ እነዚህን ሁሉ ለማስተካከል ያለመ ህገ መንግስት ነው።
ህገ መንግስቱ ላይ የተቀመጠው ነገር መንግስት የኢትዮጵያውያን የኢኮኖሚ ሁኔታ ለማሻሻል እኩል እድል እንዲኖራቸው ለማድረግ ሀብት ፍትሐዊ በሆነ መንገድ የሚከፋፈልበት ሁኔታ የማመቻቸት ግዴታ አለበት የሚል ነገር ነው። እንግዲህ መንግስት ለኢትዮጵያውያን ሲል ለዜጎቹ ማለት ነው፣ ከማንም በላይ ለዜጎቹ ትልቅ ኃላፊነት አለበት። አንዱ ኃላፊነት እንግዲህ በአንድ በኩል ለመንግስት አገልግሎቶች እኩል እድል የሚያገኙበት ሁኔታ ማመቻቸት ነው። ሁለተኛ ደግሞ በመንግስት የተፈጠረ ሀብት ፍትሐዊ በሆነ ሁኔታ ማከፋፈል የሚቻልበት ሁኔታ የማመቻቸት ጉዳይ ነው። ፍትሐዊ በሆነ ሁኔታ ስንል የግድ እኩል ማለታችን አይደለም። ሀብት በእኩል አይደለም እንዲከፋፈል የሚፈለገው። ፍትሐዊ ማለት ለአእምሮ ግምት፣ ለአእምሮ ሚዛን ተቀባይነት ባለው መንገድ ማከፋፈል ማለት ነው።
ይሄ ምን ማለት ነው? ሰዎች ሁሉ ወይ አካባቢዎች ሁሉ በእኛ ሁኔታ ስናይ እኩል አይደሉም። ስለዚህ ወደ ኋላ ለቀረው ከፍ ያለ ሀብት መመደብ፣ ደግሞ አደግ ላለው መጠነኛ ሀብት መመደብ ፍትሐዊ ነው። እኩል አይደለም ክፍፍሉ፣ ግን ፍትሐዊነት አለው ማለት ነው። ስለዚህ የመንግስት አገልግሎቶች ትምህርትም እንበለው፣ ጤናም እንበለው፣ የመንገድ የመብራት አገልግሎትም እንበለው በእኩል እንዲደርስ ይፈለጋል። መነሻው ግን እኩልነት ስላልሆነ በጣም ላልተዳረሰው ደግሞ ገፋ አድርጎ ማቅረብን ይጠይቃል ማለት ነው። ስለዚህ equal opportunity, equitable distribution፣ እኩል እድል እንዲፈጠር ለማድረግ ፍትሐዊ የማከፋፈያ ቀመር መከተልን ይጠይቃል ማለት ነው።
አንድ ሀገር ውስጥ ሁሉም ሰው ሀብታም፣ ሁሉም ሰው ድሀ ሊሆን አይችልም። ሁሉም ሰው ሀብታም ሊሆን የማይችለው ያለው ሀብት በጣም ትንሽና መጠነኛ ስለሚሆን፣ ለሁሉም ስለማይዳረስ ሀብታሞች ይኖራሉ፣ ድሆች ይኖራሉ። ድሆቹን ለመደገፍ ደግሞ የመንግስት ተቋም ተቋም ሆኖ የአገሩንም ሀብት ከህዝብ ከዜጋውም የሚሰበሰበውን ሀብት ያስተዳድራል። ይህን በሚያደርግበት ጊዜ መሰረታዊ አገልግሎቶች መስጠት አለበት። ለምሳሌ ትምህርት፣ ጤና የሚባሉትን ነገሮች ወይም ደግሞ public goods ደግሞ የሚባሉት አሉ። መሰረተ ልማት፣ የደህንነት ጥበቃ እንዲህ እንዲህ አይነቶቹ ነገሮች ደግሞ ማድረግ አለበት። ስለዚህ እነዚህ በሚሰጡበት ጊዜ ያለምንም አድሎ ለሁሉም ሰው እኩል እድል ይሰጣል። ነገር ግን ሁሉም ደግሞ እኩል ጥረትና ልፋት ስለማይኖረው፣ በሚያደርገው ነገር ላይ እኩል ውጤት ሊኖረው ስለማይችል አንዳንዱ ብዙ ተሰጥኦ አለው፣ አንዳንዱ አነስተኛ አለው፣ አንዳንዱ ብዙ ይለፋል፣ አንዳንዱ ትንሽ ይለፋል። በዚህ መካከል የሀብት መለያየት ይመጣል። ብዙ ጊዜ ሀብት የሚለያየው አንደኛ የመጀመሪያው መነሻው ነው። ለምሳሌ ሰዎች ከሀብታም ቤተሰብ የመጡ ከሆነ ከቤተሰቦቻቸው የሚወርሱት ንብረት መንደርደሪያ ይሆናል። በጣም ብዙ ሚሊዮን ብር የሚያወጣ ቤት የወረሰ ሰውና ከጎጆ ቤት የመጣ ሰው መነሻቸው እኩል ስላልሆነ መጨረሻቸውም የዛኑ ያህል አለመመጣጠንን ያስከትላል። ሁለተኛው ደግሞ መጀመሪያ ሲነሱ የሚኖራቸው እድል ነው። አንዳንድ ሰዎች ከደህና ቤተሰብ ይመጡና ጥሩ ትምህርት ቤት ሄደው ጥራት ያለው እና የሚጠቅም ትምህርት መማር ብቻ ሳይሆን በትምህርት ቤት ሂደት በሚያገኟቸው በሚኖራቸው ኔትወርክ መሰረት መጨረሻ የተሻለ ኑሮ እንዲኖሩ ምክንያት ይሆናል። በጣም marginalized ከሆነ ከተነጠለ አካባቢ የመጡ ሰዎች ደግሞ ጥሩ ትምህርትም አያገኙም። በትምህርት ሂደታቸው ደግሞ ጥሩ ግንኙነት ስለማይኖራቸው ውጤቱ እንደሚፈልጉት ላይሆን ይችላል። ከነዚህ ውጪ ግን ደግሞ የዓለም ሁኔታም አለ። ይሄ globalization የሚባለው አንዱ የሚያተርፍ አንዱ የሚጎዳ ውጤት ያመጣል። ለምሳሌ የተወሰኑት ሀገሮች ኢኮኖሚ structurally እየተቀየረ ነው። ለምሳሌ western ኦቹን ብንመለከት East ኦቹ ደግሞ western ኦቹ ከዚህ በፊት የነበሩበትን industrialization ላይ ናቸው። ድሆቹ ሀገሮች ደግሞ ገና ለመከተል ይሞክራሉ። ይሄ የዓለም ሁኔታ በየሀገሮቹ ላይ የሚያመጣው ተጽዕኖ መጨረሻ ላይ በየዜጎቹ ላይ ያርፋል።
ዶክተር ያው በደንብ ገልጾታል። ምክንያቱም ዋናው መሰረታዊው ነገር ለዚህ መለኪያው ተብሎም እንደ መስፈርትም ለመውሰድ የሚቻለው የመጀመሪያው foundation ኑ መሰረቱ የመንግስት የሚከተለው ፖሊሲና ስትራቴጂ ምን ይመስላል የሚለው ነገር ወሳኝ ነው። ምክንያቱም ቅድም እንዳልነው የፍትሐዊ የሀብት ክፍፍል ስንል መንግስት ገንዘብ ማከፋፈል ነገር አይደለም። ዋናው ነገር ህብረተሰቡ የራሱን ጥረት ጨምሮ እድሉ ተፈጥሮለት ገቢውን ሊያሳድግ የሚችልበትን እድል መፍጠር ማለት ነው። ስለዚህ ይሄንን ሊፈጠር የሚችል ነገር በዋናነት አለ ወይ ነው ትልቁ ነገር መጀመሪያ። ስለዚህ ይሄ ከዛ ተጠቃሚ ሊሆን የሚችለው barrier ኦቹን ወይም ይሄንን ለማድረግ ይሄን ግብ ለማረጋገጥ የሚያስችለውን መንገድ ላይ ያሉትን እንቅፋቶች ሁላ የሚያስወግዱ ነገሮች ሁላ ተዘጋጅተዋል ወይ፣ እድሎቹ ተዘጋጅተዋል ወይ የሚለው ነገር ነው ዋናው ወሳኝ መሰረታዊ ነገር። ከዛ ባሻገር እንግዲህ እንደ መለኪያ ልንከተለው የምንችለው ያው በሀገራችንም ምናልባት ዶክተር ጣሰውም ሊገልጸው ይችላል ተመልሶ በድህነት ውስጥ ያለው ህብረተሰብስ ምን ያህል ነው? እንዴት እየሆነ ነው?
የሚለውም ነገር እሱም አንዱ የሚያሳይ መለኪያም ሊሆን ይችላል። ምክንያቱም ከድህነት ወለል በላይ ያለው ህዝብ ምን ያህል ነው፣ ከድህነት የምንለው በላይ ያለውም ህዝብ አንዱ መለኪያም ሊሆን ይችላል። ምክንያቱም ከጊዜ ወደ ጊዜ ይሄ ነገርስ እንዴት እየሆነ ነው የሚለውን ማየትም አንዱ እንደ እንትን ማየት የሚቻል ይመስለኛል። ምክንያቱም የነዛ ውጤቱ የሚለካው መጨረሻ ላይ ሄዶ ሄዶ እነዚህ ነገሮች መሻሻል ሲታዩ ናቸው።
ጥሩ፣ መልካም። ስለ ፍትሐዊ የሀብት ክፍፍል በህገ መንግስቱ የያዘው ጽንሰ ሀሳብ ይህን ያክል ካልን፣ ለመሆኑ በአንዲት ሀገር ፍትሐዊ የሀብት ክፍፍል አለ ወይም የለም ለማለት መስፈርቶቹ ምንድን ናቸው? የመገምገሚያ ነጥቦቹ ምንድን ናቸው?
ለፍትሐዊ የሀብት ክፍፍል ዋናው መሰረት የሚሆነው ቅድም እንዳልነው ፖሊሲው ነው። ምን አይነት ፖሊሲ ነው ያለው ሀገራችን ውስጥ ለፍትሐዊ የሀብት ክፍፍል መሰረት የሚጥል ነው ወይ ብለን በምናይበት ሰዓት፣ ኢትዮጵያ እየተከተለች የነበረችው ከ1984 ዓመተ ምህረት ጀምሮ የምትከተለው የእርሻ መር የኢንዱስትሪ እድገት ነው። እርሻ መር የሆነ የኢኮኖሚ እድገት ነው። ስራን ሊፈጥር የሚችል የኢኮኖሚ እድገትን ማምጣት ነው። ይሄ ምንድን ነው? በአብዛኛው ኢትዮጵያ ውስጥ ድሀው ህብረተሰብ የሚኖረው በገጠሩ ላይ ነው። ገጠሩ ኑሮው ከከተማው በጣም የወረደ በመሆኑ፣ ስለዚህ ፖሊሲ ቅድሚያ የሰጠው የገጠሩ ህብረተሰብን ኑሮ ቢሻሻል የኢትዮጵያን የሀብት ክፍፍል ማሻሻል ይቻላል ነው። እና በዛ ላይ ብዙ በመሄድ ይኸውና በአሁኑ ሰዓት እድገቱም ከገጠር ጀምሮ ወደ ከተማ የተስፋፋበት ሰዓት ላይ ነው። ሌላው የፖሊሲው የዚህ ከህገ መንግስቱ ጀምሮ ፖሊሲው የወጣው የመሬትን አጠቃቀም በተመለከተ ነው። የመሬት አጠቃቀም ኢትዮጵያ ውስጥ እንግዲህ መሬት ማንኛውም በገጠር የሚኖር ገበሬ መሬት አለው እና መሬት ክፍፍልም ቀደም ብሎም ተደርጎ ነበረ። በዚሁ ስርዓትም በተወሰኑ ክልሎች ተደርገዋል እና ሁሉም የኢትዮጵያ አርሶ አደር እኩል የመሬት ተጠቃሚ ነው እና ይሄ ለፍትሐዊ የሀብት ክፍፍል ዋናው መሰረት ነው። የመሬት ብዙ ሀገሮች አሁን ወደ ላቲን አሜሪካ በምንሄድበት ሰዓት የመሬት አጠቃቀም እኩልነት የለም። መሬት በተወሰኑ ባለሀብቶች ተይዞ የሚቀመጥ፣ ሌላው ግን ጭሰኛና ተከራይቶ የሚኖር ነው። ኢትዮጵያ ውስጥ በምናይበት ሰዓት ግን ይሄ ነገር ችግር የለም ከመጀመሪያው መነሻው። እና በገጠሩም ህብረተሰብ በምናይበት ሰዓት ከፍተኛ የሆነ የሀብት ልዩነት የለም። ከፍተኛ የሆነ ሀብት ልዩነት የለም። ምክንያቱም መሰረቱ የመሬት ፖሊሲ ነው እንደዛ ያደረገው። እና ኢትዮጵያ ውስጥ የግብርና ምርታማነትን ለማሳደግ በርካታ ጥረቶች ይደረጋሉ። ማዳበሪያ፣ ምርጥ ዘር፣ ሌሎችም ግብአቶች ገበሬው እንዲቀበል ይደረጋል እና የነዛ የአዳዲስ ቴክኖሎጂዎች ውጤት ወደ ህብረተሰቡ ክፍል እንዲወርድ ያደርጋል። ገቢ ወደ ህብረተሰቡ እንዲወርድ ያደርጋል። ምክንያቱም የመሬት ባለቤት ነው። Even በሬ የሌላቸው፣ ጉልበት የሌላቸው ሴቶቹ እንኳ የዚህ የመሬት ባለቤት በመሆናቸው የቴክኖሎጂ ተጠቃሚ ናቸው።
እኔ የሚታየኝ ህገ መንግስቱ ራሱ contradiction አለው፣ ተቃርኖ ያለው ህገ መንግስት ነው። በአንድ በኩል የጋራ የመልማት መብትን ለማስከበር ይሞክራል እና የጋራ መልማት መብት ምን ማለት ነው? በሌላ በኩል ደግሞ ያው constitution የግለሰቦችን ሀብት የማፍራትና ሀብት የመያዝ፣ የያዙትን ሀብት ደግሞ ያለ ህጋዊ ሂደት እንዳይነጠቁ ጥበቃ ያደርጋል። በሁለቱ መካከል inherent የሆነ ቅራኔ አለ። ይሄ ቅራኔ ደግሞ ይህንን ህገ መንግስት ለማስፈጸም ስልጣን ላይ ያለው ፓርቲ፣ የፖለቲካ ድርጅት ሁለቱንም ለማስማማት በሚያደርገው ሂደትና ትግል ኢትዮጵያ ውስጥ የሀብት ክፍፍል ፍትሐዊ በሆነ መንገድ አምጥቷል ብዬ አላምንም። ይህንን ለማረጋገጥ ደግሞ ሀገር ውስጥ ያለውን discontent፣ የህብረተሰቡን የዜጎችን dissatisfaction ወይም አለመርካት፣ አቤቱታ፣ discontent ማየት ብቻ ይበቃል። እንዲሁም በጣም ሊያሳስበን የሚገባ ነገር ብዬ የማስበው እኔ አሁን እየመጣ ያለው የሀብት ልዩነት ባላቸውና በሌላቸው መካከል ሁላችንንም በጣም በትልቁ ሊያሳስበን የሚገባ ነገር ነው። ይሄ የመጣው ደግሞ ከዚህ በፊት ብዙም ሀብት አልነበረም ኢትዮጵያ ውስጥ። የዛሬ 25 ዓመት፣ 20 ዓመት ብዙም ሀብት አልነበረም። ስለዚህ አብዛኛው ሰው በድህነት የሚኖር ስለነበረ more or less ይሄ በ Gini coefficient በሚባለው የኢኮኖሚስቶች measure በሚያደርጉበት መንገድ ኢትዮጵያ ከብዙ ሀገሮች ፍትሐዊ የሀብት ክፍፍል አለባት ወይም የኑሮ ደረጃ በሀብታምና በድሀ ብዙም ልዩነት የለውም ተብሎ የምትታወቅ ሀገር ነበረች። ግን ያ ብዙም ስላልነበረ ነው። አሁን ብዙ ሀብት እያደገ በሚመጣበት ጊዜ፣ ኢኮኖሚው እያደገ በሚሄድበት ጊዜ capital formation እየመጣ ነው እና ካፒታሉን form የሚያደርጉት ሰዎች ያላቸው ሀብት ሀብት ከሌላቸው ብዙ ሰዎች ጋር ሲወዳደር gap ኡ በጣም እየሰፋ ስለማየው በጣም ለሁላችንም አሳሳቢ ሊሆን ይገባል ብዬ አምናለሁ።
መሰረታዊ ነገር የሆነው ነገር ፖሊሲውና ስትራቴጂው በትክክል ተቀርጾ አለ ወይ የሚለው ሌላ ውጤቱን በኋላ ስለምንመጣበት ብዬ ነው። እነዚህ means ኦች ብዙ ናቸው። በፖሊሲ ደረጃ በርካታ ናቸው። ማለት እንዳውም የመንግስት ፖሊሲና ስትራቴጂን ዝም ብለን ዝርዝሩን ሁሉንም ፖሊሲ ስንመለከተው እነዚህን foundation ኦች የሚዘረጋ ነው። እኔ ምናልባት focus የማደርገው አሁን ከ fiscal policy አንጻር ነው። ኢትዮጵያ መንግስት የ fiscal policy ከሁለት አንጻር ይህንን ችግር፣ ይህንን የ income distribution በሚያረጋግጥ መልክ የተቀረጸ ነው። አንደኛው ቅድም እንደተባለው የአካባቢዎችን ልማት ልዩነት address በሚያደርግ መልክ የተቀረጸ የቀመር ስርዓት አለን በዚህ ሀገር። ማለትም ክልሎች የሚገኘውን ሀብት የምናከፋፍልበት ፍትሐዊ የሆነ ማከፋፈያ ቀመር አለ። ይሄ እንደምናስታውሰው ላለፉት 20 ዓመታት በየጊዜው ችግሮቹን እየፈታን አሁን ያለንበትን ደረጃ በጣም ከትልቅ በፌዴራሊዝም ከሚከተሉ አገሮች experience ደረጃ ያለ የቀመር ስርዓት አለን። ስለዚህ ይሄ ራሱ በራሱ አንድ ይህን ፖሊሲ right policy አለ የሚለውን ነገር ለማንሳት ነው። ሌላው ነገር ገቢ ወጪዎቻችንን የት ነው የምናውለው የሚለው ነገር ነው። ወጪዎቻችን የት ነው የምናውለው? አብዛኛው የኛ የዚህ ሀገር መንግስት ወጪ የሚመድበው ለልማት፣ በተለይም መሰረታዊ infrastructure ን ለመዘርጋት የሚውል ወጪ ነው የሚመደበው ከ70% በላይ። የ defense spending ኣችንን ብቻ ስንመለከት፣ እኔ ስታቲስቲክሱን ነው የምናገረው፣ ያለኝ ነው ስታቲስቲክስ ነው የምናገረው። በአንድ ወቅት እስከ የ defense spending ኣችን እስከ 50% ድረስ፣ የወጪያችን ጠቅላላ እስከ 50% ድረስ ነበር። Now ያለበት ደረጃ ከ6 እስከ 7% አይበልጥም የ defense spending ኣችን፣ ወይም ደግሞ ከአገር ውስጥ አጠቃላይ ምርት ከ0.8 0.7% አካባቢ ነው ያለው። ይሄ ምን ማለት ነው? የፖሊሲ shift ነው። በ expenditure side ወይም በወጪ side መንግስት ለመሰረታዊ አገልግሎቶች ይህንን ህብረተሰቡን፣ መሰረታዊ አገልግሎቶች ስንል የዜጎች ትምህርት፣ ጤና አገልግሎት በነፃ የሚያገኙበት ስርዓት ነው። ቅድም የ enrollment የምናምን ውጤቶች ሁላ ከዚህ ጋር የተያያዙ ናቸው። ይሄ እነዚህ መሰረታዊ ነገሮች ናቸው። By the way የ income distribution አንዱ መንግስት income redistribute የሚያደርግበት mechanism ወጪው ላይ የት ነው የሚመድበው ወጪው? ታች ያለውን ድህነት ላይ ያለውን ህብረተሰብ ወደ ላይ income ኡን ከፍ ሊያደርግ በሚያችል እድል ነው ወይ እየፈጠረ ያለው? እድል እየፈጠረ ነው መንግስት ያለው። ትምህርት፣ ጤና፣ መንገድ፣ ግብርና ላይ፣ ውሃ ላይ የሚያወጣቸው ወጪዎች እነዚህን ሁላ ችግሮች የሚፈቱ ናቸው። ስለዚህ ከወጪ አንጻር ትክክለኛ ፖሊሲ ያለን ብለን ነው የምናምነው።
ሌላው ህገ መንግስቱም ላይ እንደተጠቀሰው ኢትዮጵያ ውስጥ ያለ ማንኛውም ዜጋ የመንግስትን ሀብት፣ የተፈጥሮን ሀብት እኩል የመጠቀም መብት አለው ይላል እና ያንን ተግባራዊ ለማድረግም መንግስት የተከተለው በክልሎች መሀል ላይ ልዩነት እንዳይኖር፣ በዝቅተኛና በከፍተኛ የህብረተሰብ መሀል ላይ ልዩነት እንዳይኖር፣ የእድል ልዩነት እንዳይኖር ከበጀት አመዳደብ ስርዓት ጀምሮ መንግስት በፌዴራልና በክልሎች መሀል ያለው የገቢ የመሰብሰብ ክፍፍል አድርጓል። ፍትሐዊ የሆነ ክፍፍል አለ። በፌዴራልና በክልል መንግስታት መሀል የወጪ ኃላፊነቶች፣ የህብረተሰቡን service የመስጠት የተለያየ ኃላፊነት አላቸው። የትምህርት፣ የጤና፣ የግብርና የመሳሰሉትን አነስተኛ የመስኖ ስራዎች በተመለከተ የክልሎች ኃላፊነት ሲሆን ፌዴራል ደግሞ የማክሮ ኢኮኖሚውን ማስተዳደር፣ ከፍተኛ highway ዎችን ማስገባት፣ ቴሌኮሙኒኬሽን፣ defense የመሳሰሉት ነገሮች ይዟል። በገቢም ደረጃ ክልል የሚሰበስባቸው ገቢዎች አሉ፣ ፌዴራል መንግስት የሚሰበስበው ገቢ አለ እና ይሄ ስርዓት ራሱ የሚፈጥረው ልዩነት አለ። በአብዛኛው ገቢ የሚሰበሰበው ፌዴራል ነው። ክልሎች የሚሰበስቡት ገቢ በጣም አነስተኛ ነው። ወጪያቸው ግን በአብዛኛው የክልሎች ወጪ በጣም ከፍተኛ ነው። የፌዴራሉ በአንጻራዊ መልኩ ያን ያህል ላይሆን ይችላል። ስለዚህ ይህንን ለማስተካከል ፌዴራል መንግስት ከሚሰበስበው ገቢ ለክልሎች የበጀት ድጎማን ያካሂዳል። እና ይሄ የበጀት ድጎማ መሰረቱ ምንድን ነው? በክልሎች መሀል ያለውን የልማት ልዩነት የሚያጠብ፣ በክልሎች መሀል ያለውን የገቢ ልዩነትን የሚያጠብ ነው።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
ክቡራን ተመልካቾቻችን፣ ውይይታችን በዚህ አላበቃም፣ አሁንም ይቀጥላል። ከዚህ አዳራሽ ይዣችሁ ልወጣ ነው። ፖሊሲ በማውጣት፣ ፖሊሲ በማስፈጸም ትላልቅ ድርሻ ያላቸው የተለያዩ የመንግስት የስራ ኃላፊዎችን አነጋግረናል። እስኪ እነሱ ደግሞ የሚሉትን እንስማ። አሁንም አብራችን ትቆዩ ዘንድ ግብዣችን ነው። መልካም ጊዜ።
ፍትሐዊ የሀብት ክፍፍል ኢትዮጵያ ውስጥ ትልቅ የፖለቲካ እና ኢኮኖሚ ማህበራዊ ጥያቄ ሆኖ ለረዥም ጊዜ ያታገለ እና በሀገራችን የፖለቲካ አደባባይ ውስጥ ትልቁን ድርሻ የሚወስድ ጥያቄ ነው። ገዢውን ፓርቲ እዚህ ሀገር የትጥቅ ትግል ሲጀምር ከእድገት አንጻር የኢትዮጵያ ሕዝብ ጥያቄ ምንድን ነው ብሎ analyze አድርጓል፣ ተንትኗል። ያን የነበሩት ድርሳናትን፣ የተጻፉ ጽሁፎችን ስናይ ኢትዮጵያ ውስጥ ድህነት አለ፣ ሰፊ ድህነት አለ። የዚህ ሰፊ ድህነት፣ የዚህ ስር የሰደደ ድህነት መድኃኒቱ ፈጣንና ተከታታይነት ያለው እድገት ማምጣት ነው። ፈጣንና ተከታታይነት ያለው እድገት ማምጣት ብቻ ግን በቂ አይደለም። ይሄ ፈጣንና ተከታታይነት ያለው እድገት ፍትሐዊ የሀብት ክፍፍልን ካላሰፈነ ሄዶ ሄዶ ሌላ አገራችን ለእሳት መማገድ ነው። ችግርን ሌላ ጊዜ ማስተላለፍ እንጂ ዞሮ ዞሮ የማናስወግደው inevitable የሆነ crisis ይገጥመናል የሚል ጽኑ እምነት የነበረው ድርጅት ነው። እንግዲህ ይሄ ትግል ፍሬ አፍርቶ ደርግ ከተወገደ በኋላ፣ በተለይ ከ93 በኋላ በደንብ articulated የሆኑ ተቆጥሮ የተቀመጡ ፖሊሲዎች አሉት።
የአንድ ሀገር እድገት ሲመዘገብ እድገቱ እንደ አንድ ትልቅ ስኬት ይቆጠራል። ሁለተኛው ጉዳይ ግን ከእድገቱ ጋር ተያይዞ የዜጎች ፍትሐዊ ተጠቃሚነት ጉዳይ ይነሳል። ስለዚህ ይሄ በተለያዩ ሀገራት፣ ባደጉም ባላደጉም ሀገራት፣ እድገት ባመጡም ባላመጡም ከተጠቃሚነት አኳያ ልዩነቶች አሉ። ሀብቱ ፍትሐዊ በሆነ መልክ ለዜጎችን ተጠቃሚ እያደረገ ነው ወይስ አይደለም የሚለው ማለት ነው። ከዚያ አኳያ ዋናው መሰረታዊ ጉዳይ እኔ የማየው የዞሮ ዞሮ እድገት ከተመዘገበ በኋላ ዜጎች የዚያ እድገት ፍትሐዊ ተጠቃሚ መሆናቸው የሚረጋገጠው በወሳኝ መልኩ የሀገር በሚከተለው ፖሊሲ ላይ ነው። ለምሳሌ አብዛኛውን ሕዝብ ተጠቃሚ የሚያደርግ ፖሊሲ የሚከተል ሀገር ሄዶ ሄዶ ከእድገቱ ፍትሐዊ ተጠቃሚ የመሆን፣ ፍትሐዊ የሀብት ተቋዳሽ የመሆን እድል ያገኛል። ለምሳሌ የእኛን ሀገር ካየን፣ ለምሳሌ የምንከተለው የልማት አቅጣጫ ግብርና መር የኢንዱስትሪ ልማት ይላል። ይሄ አቅጣጫው ተጠቃሚነትንም ጭምር እዛ ውስጥ አለ። ለምሳሌ አብዛኛው ህዝባችን የሚኖረው በገጠር ነው። ከ85% በላይ የሚኖረው ህዝብ። ስለዚህ ግብርናን አሳደግን ማለት እና በግብርና ላይ እድገት አስመዘገብን ማለት እዛው ሳለ አብዛኛውን ህዝብ ተጠቃሚ የማድረግ እድላችን ያሰፋዋል ማለት ነው። ስለዚህ የምንከተለው ፖሊሲ ይወስነዋል ያልኩት ከዚህ አኳያ ነው።
ልማታዊ መንግስት የሚባለው አስተሳሰብ ተመራጭ የሚያደርገው በሶስት ምክንያት ነው። አንደኛ፣ ፈጣን የኢኮኖሚ እድገት ለማስመዝገብ ያስችላል። ሁለተኛው፣ የፈጣኑ ኢኮኖሚ እድገት ተከታታይነት እንዲኖረው ያደርጋል። ከሁሉም በላይ ደግሞ ፍትሐዊ ሀብት ክፍፍል እንዲሰፍን ያደርጋል። ስለዚህ መንግስት ፍትሐዊ የሀብት ክፍፍል ስለሚያሳስበው እነዚህ ሶስቱን ዓላማዎች ሳይነጣጥል ሶስቱን ዓላማዎች አንድ ላይ ለማሳካት የሚያስችል አማራጭ ምን አለ ብሎ አጥንቶ ነው ይሄን አስተሳሰብ ያመጣው። ስለዚህ በአጠቃላይ ትልቁ ማዕቀፍ፣ የፖሊሲዎቹ ማዕቀፍ የሆነው መስመርም፣ ገዢው ፓርቲ የሚከተለው መስመርም፣ ይህን መስመር መሬት ላይ የሚያስነኩት ፖሊሲዎችም፣ ደግሞ አገራዊ የሆነው ህገ መንግስት ራሱ ለህዝቦች የመልማት መብት ይሰጣል፣ ፍትሐዊ ተጠቃሚነት መብት ይሰጣል። እንዳልከው ከህገ መንግስታችን ጀምሮ ገዢው ፓርቲ የሚከተለው መስመር መስመሩን መሬት ላይ የሚያስነኩት ፖሊሲዎች፣ ፖሊሲዎቹ መሬት ላይ የሚያስነኩት እቅዶቻችን ካየን ከኢኮኖሚ እድገት አንጻር እነዚህ ሶስት መሰረታዊ ዓላማዎችን ሳያነጣጥሉ፣ አንዱን ለሌላው፣ አንዱን ትተው ሌላውን ቅድሚያ ሳይሰጡ፣ አንዱን ለሌላው ሳይሰዉ በጋራ እንትን የሚሉ ናቸው። ለምሳሌ ፍትሐዊ የሀብት ክፍፍል ትልቅ ግብ እንደሆነ የምናውቀው የኢትዮጵያ የ capital formation፣ capital form የሚደረግበት፣ የኢትዮጵያ ኢኮኖሚ አንቀሳቃሽ ሞተር ምን ይላል ፖሊሲዎቻችን ላይ? ግብርና ነው። ግብርና ብቻ ሳይሆን አነስተኛ ማሳ ነው ይላል። ይሄ ማለት በሚሊዮን የሚቆጠር አርሶ አደር ተሰማርቶ የሚገኘው ግብርና ላይ ነው። ስለዚህ የኢትዮጵያ እድገት አንቀሳቃሽ ሞተር በአነስተኛ ማሳ ላይ ተሰማርቶ የሚገኘው አርሶ አደር ነው ካልን እዛ ላይ የሚመጣ ኢኮኖሚ እድገት፣ እዛ ላይ የሚመጣ የምርታማነት ለውጥ ነው የኢትዮጵያን ኢኮኖሚ በመሰረታዊነት የሚቀይረው ብለን ከተናገርን የዚህ በሚሊዮን የሚቆጠር አርሶ አደር ሕይወት ይቀየራል ማለት ነው።
በህገ መንግስቱ ፍትሐዊ የሀብት ተጠቃሚነት ማረጋገጥ አንዱ ጉዳይ ነው ተብሎ ሲቀመጥ ከሚመጣው እድገት ተመጣጣኝ እድገት እንዲመጣ ይጠበቃል። በዚህ ተመጣጣኝ እድገት ውስጥ የዜጎች ተጠቃሚነት በብዙ መልኩ ተጠቃሚ መሆናቸው ማረጋገጥ ያስፈልጋል። አለዚያ እድገት ብቻውን ትርጉም የለውም። ስለዚህ ከዚህ አኳያ ሲታይ የመጀመሪያው ነገር ተመጣጣኝ እድገት ማስመዝገብ ያስፈልጋል። ተመጣጣኝ እድገት ማለት ሁሉም በአንድ ሀገር ያለ ክልል በተመሳሳይ ሁኔታ ውስጥ አይደለም ያለው። ስለዚህ ሁሉም በእኛ ሀገር ሁኔታ ለእድገት መሰረታዊ የሆነ፣ በተለይ ለግብርና እድገት መሰረታዊ የሆነ መሬት፣ ጉልበት እና ማናቸውም ነገር የተመቸ ነው ለእድገት፣ ምንም የሚገድብ ነገር የለም። ስለዚህ በዚህ ሂደት ውስጥ የበለጠ የሰራ፣ የበለጠ ምርትና ምርታማነትን ያሳደገ እዛው ሳለ አብዛኛውን ሕዝብ ተጠቃሚ ማድረግ እድሉ ሰፊ ነው። ቀደም ብዬ እንዳነሳው ከዚህ አኳያ ከዚሁ ሀብት የተጠቃሚነት አኳያ የሚታየው ጉዳይ ምንድን ነው? በዚሁ በገጠር ውስጥ የምንሰራው ስራ ከመጣው እድገት ብዙ ህዝብ ወይም አብዛኛው ህዝብ ተጠቃሚ መሆኑን ማረጋገጥ የምንችልባቸው መንገዶች አሉ። ለምሳሌ ወጣቶች አሉ፣ በገጠር መሬት የሌላቸው ወጣት አርሶ አደሮች። እነዚህ ወጣቶች የመጣው እድገት ተጠቃሚ እንዲሆኑ እና የእድገቱም አካል እንዲሆኑ ጭምር እነሱም የዚሁ የልማቱ አካል መሆን አለባቸው፣ ተጠቃሚ መሆን አለባቸው። ስለዚህ አሁን በየገጠሩ ቤትም አካባቢ ሲሄድ መሬት የሌላቸው ወጣቶች በተለያየ የግብርና ስራዎች በግልም ደረጃ በመደራጀትም ጭምር ተሳትፎ ያደርጋሉ። ለምሳሌ የግብርናን ስራዎች ካየን በማድለብ ሊሆን ይችላል፣ በንብ እርባታ ሊሆን ይችላል፣ በአትክልትና ፍራፍሬ ልማት ሊሆን ይችላል፣ በሌሎችም። ይሄ ማለት ከሚመጣው እድገት እነዚህ ሰዎችም ተጠቃሚ መሆን ስላለባቸው ተጠቃሚ የሚሆኑባቸውን አማራጮች እና እድሎች እና ድጋፎች ማድረግ መሰጠት ስላለበት ነው።
አንዳንድ የሚነሱ ትችቶች አሉ። በከተሞቻችን በተለይም ደግሞ እንደ አዲስ አበባ ባሉ ትላልቅ ከተሞች በርካታ ሚሊዮነሮች እየተፈጠሩ ነው። አብዛኛው የሀገሪቱ ሀብት ወደ ትንሽ ሚሊዮነሮች እጅ እየገባ ነው። በርከት ያለው የህብረተሰብ ክፍል ብዙ እየተጠቀመ አይደለም የሚሉ ነገር ይነሳሉ። እንደው በዚህ ላይ ምን አስተያየት አለዎት?
ኢኮኖሚ በሁለት መልኩ ያድጋል። አንዳንዶቹ ይሄ እንደ ኒዮ ሊበራሎቹ trickle down ያደርጋል፣ ከላይ ይንቆረቆራል። ጥቂቶች ባለ ሀብቶች ታደርጋለህ። ከዛ እነሱ ኢንዱስትሪ እየከፈቱ፣ ግብርና እየከፈቱ፣ እርሻ እየከፈቱ ይቀጥራሉ ነው። ጉልበቱን ሸጦ የሚያድር በርካታ ሰው ይፈጠራል ነው። እኛ trickle down አይደለም እያደረግን ያለ ነው። የድህነት መፈልፈያ የነበሩት ገጠሮች እዛ ላይ ከፍተኛ ኢንቨስትመንት በማድረግ፣ የ extension የግብርና extension ሰራተኛ በመመደብ፣ የጤና extension ሰራተኛ በመመደብ፣ ትምህርት ቤት በማስፋፋት፣ አመራረቱ እንዲያድግ፣ ጤናው እንዲጠበቅ፣ ትምህርት እንዲማር፣ መብራት ወደ ገጠር በማስገባት፣ የስልክ ግንኙነት በመፍጠር፣ እነዚህ ሁሉ አርሶ አደሩ እኮ በማሳው የሚከፍለው ታክስ በጣም ትንሽ ነው። በመቶዎች ብር የሚቆጠር ነው በአመት የሚከፍለው። ስለዚህ መንግስት ከሌላ ቦታ ያገኘውን ታክስ፣ በግብር የሰበሰበውን ያገኘውን እርዳታ መቶ ምናምን ብር ለሚከፍለው አርሶ አደር ወስዶ መንገድ እያስገባ ነው፣ መብራት እያስገባ ነው፣ ስልክ እያስገባ ነው። ትምህርት እያስፋፋ ነው። ጤና ጣቢያ እያስፋፋ ነው። ብድር እየሰጠ ነው። ማዳበሪያ እየቀረበ ነው። እንትን technical እገዛ እየሰጠ ነው። እነዚህ ሁሉ ተደምረው አርሶ አደሩ ህይወቱ እንዲቀየር ያደርጋሉ። ምርታማነት እንዲያብብ ያደርጋሉ። የአርሶ አደሩን ህይወት መቀየር ብቻ አያቆምም። Impact ኡ ትልቅ ስለሆነ በጣም ብዙ ቁጥር ያለው አርሶ አደር ነው። ብዙ መሬት ነው ተደምሮ ሲደመር የሀገሪቱን ኢኮኖሚ ያነቃቀዋል። ስለዚህ በአንድ በኩል ይሄ ዓላማ የሀገሪቱ ኢኮኖሚ ፈጣንና ተከታታይነት ያለው እድገት እንዲያስመዘግብ ያደርገናል። በሌላ በኩል ደግሞ እዛው እያለ ፍትሃዊ የሀብት ክፍል እንዲሰፍን ያደርጋል። ስለዚህ መንግስት የፍትሃዊ ሀብት ክፍል አሰፍናለሁ ብሎ lip service ዝም ብሎ ለፍፎ አይደለም የተቀመጠው። ይሄ ፍትሃዊ የሀብት ክፍል ለማስፈን ምን ማድረግ አለብኝ ብሎ ቁጭ ብሎ አስቦ ኢትዮጵያ ውስጥ ፍትሃዊ የሀብት ክፍል የሚሰፍነው ፍትሃዊ የሀብት ክፍል የማስፈንና ፈጣንና ተከታታይነት ኢኮኖሚ እድገት የማስመዝገብ ጥያቄ የተሳሰሩ ናቸው።
በአንዲት ሀገር ውስጥ ያው የሰራተኛው ህዝብ፣ በደሞዝ የሚተዳደረው ህዝብ ትልቅ ግምት የሚሰጠው ነው። በተለይም የተማረው ኃይል በዚህ ዙሪያ ላይ የሚካተት ነው። የዚህን የህብረተሰብ ክፍል ተጠቃሚነት ከማረጋገጥ አኳያ ይህ ህብረተሰብ ክፍል ሀገሪቱ ከምታመጣው እድገት ተጠቃሚ እንዲሆን ከማድረግ አኳያ ምን ይመስላል? እስኪ የሀብት ክፍፍሉ ለሱ የሚደርሰው እንዴት ይገለጻል? በተለይ ከደሞዝ ጋር ከመሳሰሉት ጥቅማ ጥቅሞች ጋር በተያያዘ ምን ይላሉ በዚህ ላይ?
ከመንግስት ሰራተኛውም አኳያ ቅድም ካነሳው አኳያ የተጠቃሚነት አይን ከታየ የሀገሪቱ አቅም በፈቀደ መጠን በየጊዜው የሚደረጉ የደሞዝ ማሻሻያዎች የመሳሰሉት አሉ ከገንዘብ ጋር የተያያዙ። በቅርብ ጊዜ ደግሞ ገንዘብ ነክ ያልሆኑ ሌሎች ከኑሮ ውድነት ጋር ሊደጉሙ የሚችሉ የትራንስፖርት አቅርቦት እና የመሳሰሉት ወደፊትም ሊታዩ የሚችሉ ሊኖሩ ይችላሉ። ስለዚህ ከተጠቃሚነት አይን ከታየ፣ ሚዛን ከታየ፣ በአጠቃላይ አሁን ባለው ነባራዊ ሁኔታ በየጊዜው የሀገሪቱ እድገት እያደገ ነው። በዚህ እድገት መጠን ደግሞ በርካታ ሰዎች በገጠርም በከተማም ኑሯቸው እየተሻሻለ የመጡ ዜጎች በርካታ አሉ። ይሄ ግን የሚያሳየን በዚህ መልኩ ከሰራን በቀጣዮቹ የተወሰኑ ዓመታት ውስጥ በርካታ ለውጥ ማምጣት እንደምንችል ነው የሚያሳየው እስካሁን የሄድንበት ጉዞ። ስለዚህ የተጠቃሚነትን አይን ካየን በዚህ መልኩ ኢኮኖሚው እያደገ እየተሻሻለ ሲሄድ ማንኛውም የህብረተሰብ ክፍል በተለያየ የስራ ስምሪት የተሰማራ እዛው ሳለ ተጠቃሚ የመሆን እድሉ እየሰፋ ነው የሚሄደው።
የተወሰኑ ጥቂት ሚሊዮነሮች ተፈጥረዋልና ፍትሐዊ ሀብት ክፍል የለም ብሎ መደምደም አይቻልም። ፍትሐዊ የሀብት ክፍል ተምሳሌት የሚባሉት እነ ኖርዌይም እነ ዴንማርክም እነ ስዊድንም ያደረጉት ሚሊዮነሮች እንዳይፈጠሩ አይደለም ያደረጉት። ሚሊዮነሮች ሚሊዮነር ሲሆኑ ግን ሌላው እየደህየ አይደለም፣ የጣረውን ያክል ያገኛል። ከጣሩት ሰዎች መካከል የተሻለ ጥረት ያደረጉ፣ የተለየ እንትን ያደረጉ ሰዎች ግን የበለጠ ሀብታም መሆናቸው አይቀሬ ነው። የነጻ ገበያ ኢኮኖሚ ነው፣ ካፒታሊዝም ነው። ይሄ ካፒታሊዝም ግን ይሄ ካፒታሊዝም ያፈጠጠ ያገጠጠ ካፒታሊዝም እንዳይሆን፣ ጥቂቶች የሚበለጽጉበት ሌላው ደግሞ የቤት ተመልካች የሚሆንበት፣ የነሱ ጉልበቱን እየሸጠ የሚኖርበት እንትን እንዳይሆን፣ ጉልበቱም ከሸጠ የተሻለ ደሞዝ እንዲከፈለው፣ የመደራጀት መብቱ እንዲረጋገጥ፣ ከዛም ውጭ ግን የራሱን ትንንሽ company ዎች አነስተኛና ጥቃቅን ተደራጅቶ ገብቶ ትልቅ ባለሀብት የሚሆንበት እድል፣ ገጠር መሬቱን አለስልሶ ምርታማነቱን ወደ ገጠር ወደ ከተማ ሲገባ ደህይቶ ሳይሆን ገንዘብ ይዞ ቤት ገዝቶ ምን ገዝቶ ከዛ በኋላ ከአርሶ አደሮች ጋር እንትን ብሎ share company እንትን ብሎ ቲማቲም የሚያመርት አካባቢ ከሆነ ፋብሪካ እንዲከፍት፣ ከዛ አርሶ አደሩ ያገኛትን ገንዘብ ወደ industrialist እንዲቀየር፣ ጥቃቅንና አነስተኛ ማሳ የነበረ ወደ industrialist እንዲቀየር። አሁን ሚሊዮነር እያልን እየጠራናቸው ያሉ ሰዎች ጥቃቅንና አነስተኛ ሆነው የጀመሩ ሊኖሩ ይችላሉ። አርሶ አደር ሆነው ሊጀመሩ ይችላሉ። የኢትዮጵያ ኢኮኖሚ ላለው የሚጨምርበት ብቻ አይደለም፣ ያለውም እስከ ሰራ ድረስ የሚያገኝበት፣ የሌለውም ደግሞ እድል፣ ሀብታም የመሆን እድል፣ ህይወቱን የመቀየር፣ የሚበላው የሚጠጣው ቤት ሰርቶ መኖር ምናምን እድል ብቻ የሚሰጥ አይደለም። ሚሊዮነር የመሆን እድል የሚሰጥ ነው ከታች ለሁሉም።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
ጥሩ መልካም። ስለ ፍትሐዊ የሀብት ክፍፍል በህገ መንግስቱ የያዘው ጽንሰ ሀሳብ ይህን ያክል ካልን ለመሆኑ በአንዲት ሀገር ፍትሐዊ የሀብት ክፍፍል አለ ወይም የለም ለማለት መስፈርቶቹ ምንድን ናቸው? የመገምገሚያ ነጥቦቹ ምንድን ናቸው?
ሰዎች በተለያየም በችሎታቸውም ባላቸው እድልም የተለያየ ገቢ ማግኘታቸው አይቀርም። አንዱ ከፍተኛ ገቢ ያገኛል፣ አንዱ ዝቅተኛ ገቢ ያገኛል። ግን መጨረሻ ላይ ግን የኑሮ ደረጃቸው ግን ብዙ መራራቅ የለበትም እና ይህን ማድረግ የሚቻለው ደግሞ የታክስ ስርዓቱም አለ። የታክስ ስርዓቱ ኢትዮጵያ ውስጥ progressive ነው። Progressive ነው ማለት ከፍተኛ ገቢ የሚያገኘው በአንጻራዊ ከፍተኛ percent የሆነ ታክስ ይከፍላል። ዝቅተኛ ገቢ የሚያገኘው በአንጻራዊ አነስተኛ የሆነ በ percent ተሰልቶ ግብር ይጣልበታል እና ይሄ progressive ነው። በብዙ አገሮች ይካሄድበታል። በተጨማሪ ምክንያቱም ገቢ ካገኘ በኋላ የተለያየ ገቢ ስለሚያገኝ ያንን ገቢ ለማጣጣምና የኑሮ ደረጃውን ወደ እኩል ለማምጣት እንደዚህ አይነት እርምጃዎች እና የኢትዮጵያን ፖሊሲ በምናይበት ሰዓት progressive ነው። ከዝቅተኛው ከ10% ጀምሮ እስከ ከፍተኛው እስከ 35% ድረስ የሚከፍልበት ስርዓት ነው ያለው እና ኢትዮጵያ ውስጥ የሀብት ክፍፍል ለማምጣት ጥሩ ፖሊሲዎች አሉ፣ ጥሩ ተሞክሮዎች አሉ።
ኢትዮጵያ ውስጥ ሁሉም ብዙ ሰው በጣም ብዙ ታክስ ይደረጋል ብዬ አስባለሁኝ። የታክስ ስርዓቱ progressive ነው፣ ልክ ነው፣ ብዙ ሀገሮች የሚከተሉ ነገር ግን እያንዳንዱ ዜጋ በራሱ ውጤት ያገኘውን የላቡን ውጤት እንደ ልቡ እንዲጠቀምበት የሚፈቅድ የታክስ ስርዓት ነው ብዬ አላስብም። በጣም ታክስ ከሚያደርጉ ሀገሮች መካከል የኢትዮጵያ መንግስት ነው ብዬ አስባለሁ። በዚህ የተነሳ የድርጎ ህብረተሰብ ወይም ደግሞ ይሄ welfare society የሚባለው እጅግ በጣም ብዙ ወጪ የሚወጣበትና በዚህ የተነሳ ዜጎች የሚሰሩትን ስራ እና ከስራቸው ውጤት ተጠቃሚ እንሆናለን ብለው ባለማሰባቸው ምክንያት የየግለሰቡን ጥረትና ልፋት የሚያበረታታ ነው ብዬ አላስብም።
የታክስ ፖሊሲያችንን ስንመለከት ምንም ይሄ የሚያከራክር ነገር አለ። ጥናቶችም የተደረጉ አሉ። በዚህ ረገድ የኢትዮጵያ ታክስ ስርዓት ማለትም pro-growth ነው ወይ ወይም ደግሞ የ pro-poor ነው ወይ፣ ድህነትን የሚቀንስ ነው ወይ፣ income distribution ኑን እንትን የሚያደርግ ነው ወይ የሚለው ጥናት ተጠንቷል። ሌላው ደግሞ progressive ነው፣ ቅድም ዶክተር እንዳለው ማለትም በ proportion ደረጃ ከ income በምንከፍለው ደረጃ ድሃው የሚከፍለውና ሀብታሙ የሚከፍለው proportion ኑ progressive ነው፣ እየጨመረ ነው የሚሄደው። ይሄ ነው progressive tax rate የሚባለው። ምን ለማለት ነው? ከከፍተኛ income ካለው ላይ ታክስ ተደርጎ ቅድም እንዳልነው በወጪ ደረጃ ለድሃው እንደገና ወጪ እንዲሆን የሚያደርግ ስርዓት ነው ያለን። ስለዚህ ከታክስም አንጻር የታክስ ህጎቻችን ይሄንንም አሁን እንደምናስታውሰው ሰሞኑን በህብረተሰቡ ዘንድ ውይይት እየተደረገበት ነው። ላለፉት 10 እና 14 ዓመታት ምክንያቱም በመቆየቱ ምክንያት፣ ይሄ ልክ ነው፣ በጣም ረዥም ጊዜ በመቆየቱ የተወሰነ progressivity ውን አጥቷል። ይሄን ለማሻሻል ደግሞ አሁን በዚህ ዓመት ልክ አሁን ከህብረተሰቡ ጋር ውይይት ተደርጎ ሚኒስትሮች ምክር ቤት ቀርቦ የገቢ ግብር ታክሱ ማሻሻያ ቀርቧል። እዛም የሚጸድቅ ነው የሚሆነው። ምክንያቱም አሁንም progressivity ውን እንዲጠብቅ ለማድረግ ነው ይሄ ሁላ ጥረት የሚደረገው። ስለዚህ እነዚህ ሁላ ፖሊሲዎች በእኔ እምነት ይሄንን እንትን የሚያረጋግጡ፣ ይሄንኛውን ለውጤት ለማምጣት የሚያስችሉ ፖሊሲዎች ነው ያሉን እና ምናልባትም እኔ policy side ኢትዮጵያ unique ነኝ ብዬ ነው የምወስደው። የኢትዮጵያ መንግስት ፖሊሲ ከአፍሪካ ሀገርም ብንወስድ ምናልባት few ሀገሮች ናቸው by the way ይህንን ፖሊሲ እየተከተሉ ያሉት እና ይህንን ምናልባት ዶክተርም ሊያውቀው ይችላል። በ literature ም በምንም ብዙ ነገር እናሰማለን እና በፖሊሲ ረገድ right ነን። ኋላ ወደ implementation ወደ ውጤቱ እንመጣለን። ብዙ ነገሮችን ለመናገር እንችላለን። ነገር ግን በዚህ ረገድ ደረጃ እኔ ችግር አለ ብዬ አላምንም።
አንድ ሀገር ከፍተኛ የሆነ ታክስ ታስከፍላለች ተብሎ ሊወሰድ ከተቻለ ከአጠቃላይ የሀገራዊ ምርት አንጻር አሁን ሀገሪቱ እየሰበሰበችው ያለው መጠን ምን ያህል ነው? ይሄ መጠን እንግዲህ tax to GDP ratio የምንለው ማለት ነው። ይሄ ማለት አብዛኛዎቹ አቅራቢያችን ካሉት ሀገሮች አንጻር እንኳን ስናይ የደረሱበትን ያህል አይደለም። የኛ ሀገር የዚህ የ tax GDP ratio ምጣኔው ከ13.5 በላይ ያልሄደ ነው። የአብዛኛዎቹ ስናይ ግን 17፣ 18 ሆኖ የምናይበት ነው። ስለዚህ እንደተባለው ታክሱን የሚመለከታቸው አጠቃላይ ግብር ከፋዮቻችን ላይ የመድረስ ውስንነት እንዳለ ሆኖ፣ ነገር ግን አሁን እንደ አጠቃላይ መንግስት እየሰበሰበው ያለው ታክስ ይህን ያህል ከፍተኛ ነው ተብሎ ሊወሰድ የሚችልበት ደረጃ ላይ ነው ብዬ ግን መውሰድ አልችልም።
በእርግጥ እንደተባለው ህገ መንግስቱ ራሱ በጋራ መልማትን ዓላማ ያደርጋል። አሁን የምንወያይበት የህገ መንግስቱ አንቀጽም 89 አካባቢ ያለው አንዱም እዚህ አካባቢ ሊታይ የሚችል ነገር ነው። ምንድነው? በጋራ ለማልማት መልማት እንዲያስችለን ይሄ ወሳኝ የሆኑ የሀብት መሳሪያዎች ማለት ተፈጥሮ ሀብትና መሬትን በመንግስት ስም በህዝብ ስም መንግስት እንዲያስተዳድር ይፈቅዳል ህገ መንግስቱ። ይሄ አጠቃላይ ቀደም ብለው ከተገለጸውም ጋር የተያያዘ ነው። ማለት በተለይ አሁን ካለንበት በፈጣን እድገት ውስጥ እና ያለችው ሀገራችን በዚህ ሁኔታም ሊከሰት የሚችል ችግር አንዱ የሀብት ልዩነቱ እየሰፋ መሄዱ ነው። በጥቂቶች ወደ ላይ እንትን እያደረጉ አብዛኛው ወደ ታች ማለት ባለበት ሁኔታ የሚቀጥልበት ሊያስከትል ይችላል። ይሄ ግን በመሆኑ ምክንያት ይሄ ህገ መንግስቱ ራሱ ባረጋገጠው ምክንያት ግን ለምሳሌ ትልቁ ሀብት መሬት ነው ብለን ከወሰድን አብዛኛው ህዝባችንም በዚሁ መሬት ላይ የተመሰረተ ገቢ ያለው ነው ብለን እንወስዳለን። ገበሬ ስለሆነ አርሶ አደር ነው። ስለዚህ ይህንን ሀብት ተጠቅሞ ለመልማት የሚያደርገው ጥረት በራሱ ተሳትፎ ለማልማት ጥረት እያደረገ ነው የምናየው። ይህንን ሁኔታ ራሱ ይሄ በድሃውና በሀብታሙ መካከል ሊፈጠር የሚችለውን የሀብት ልዩነት ለማስተካከል ጥረት ያደርጋል ማለት ነው። ይሄ ራሱ ህገ መንግስቱ ይሄ ሀብት በህዝቡ እጅ ያለ ሀብት በመሆኑ ህዝቡም እንዲሳተፍ የሚያበረታታ ከመሆኑ የህዝቡ አቅም መጠቀምና ካፒታልም ያው ጥረት ስላለ በዚሁ ለማካካስ የሚያስችለን ነው። Capital accumulation አስፈላጊ ነው እና በአነስተኛ ይዞታም ቢሆን ይሄ የሚደረገው እንትን የሚያበረታታ ነው። ይሄ የጋራ ልማትን ያረጋግጣል። ተፈጥሮ ሀብትም እንደዚሁ በተመሳሳይ መልኩ ነው። ለምሳሌ ቀደም ብሎ የተገለጸው ነገር አለ። የታክስ ህጋችን አንዱ የዚሁ ትልቁ instrument ነው። ይሄ policy desire፣ ፖሊሲ ፍላጎትን የመንግስትን ለማረጋገጥ ተግባራዊ ለማድረግ የሚያስችል ነው። ውጤታማ እንዲሆን የሚያስችል ነው ብለን እንወስዳለን። ለምንድን ነው? ለምሳሌ ሌሎች የተጠቀሱት እንዳሉ ሆነው አንዱ ምንድን ነው? ኢንቨስትመንትን ያበረታታል። የታክስ ህጉ ራሱ tax holiday ለምሳሌ የታክስ መበረታቻን በመስጠት እዚህ አካባቢ ወደ ኋላ የቀሩ አካባቢዎችን ሄዳችሁ ኢንቨስት የምታደርጉ ከሆነ ለዚህን ያህል ጊዜ ታክስ አላስከፍልም ይላል። ለ5 ዓመት ከዛም በላይ ሊሆን ይችላል አንዳንዱ። ይሄ ምንድን ነው? እዛ አካባቢ ኢንቨስትመንት እንዲስፋፋ ያበረታታል ማለት ነው። በእኩል የመልማት እድልን ይሰጣል ማለት ነው።
ዜጎች ተመጣጣኝ የታክስ ክፍያ እየከፈሉ ነው ብለን ስንል የመጀመሪያው ነገር የሚሆነው ምጣኔው ነው። ምጣኔውን ስናይ እንግዲህ ምጣኔውን ለመጠቀም ሁለት አይነት ግብር ከፋዮች አሉ። እንደ አገራችን ሁኔታ ሲታይ አንደኛ በግለሰብ ደረጃ ያሉ ግለሰብ ግብር ከፋዮች ብለን የምንጠራቸው ናቸው። ሌሎች ደግሞ በሕግ የሰውነት መብት የተሰጣቸው እና በሕግ የሰውነት መብት ያላቸው ድርጅቶች ናቸው። እንደነዚህ አይነት ግብር ከፋዮቻችን ነጣጥለን ስናይ በተለይ ግለሰቦች ላይ እንደተባለው ምጣኔው ቀደም ሲል ከነበሩት አንጻር ስናይ በአንዳንድ የንግድ ዘርፎች ላይ እስከ 90% የግብር ምጣኔን የሚጥሉ ነበሩ። በተገኘው ገቢ ላይ 90% ያህል ታክስ እንዲደረግ የሚያስገድዱ ሁኔታዎች የነበሩበት ነው። በተለይ ከግለሰቦች አንጻር ማለት ነው። አሁን to the maximum ስናየው ትልቁ ምጣኔ ብለን አሁን በቅርብ ላይ ስራ ላይ ባለው አዋጃችን እንኳን ስናይ ወደ 30% ዝቅ ብሎ እናየዋለን ማለት ነው። አነስተኛዎቹን ደግሞ ስናይ አሁን እስከ 10% የማትረፊያ ምጣኔን መሰረት የሚያደርጉ ናቸው። እንግዲህ አንድ ግብር ከፋይ ገቢ ያገኘ ሲባል የመጀመሪያው ነገር የሚመጣው በታክስ ምጣኔው መሰረት በተለይ ከግለሰብ አንጻር ሲታይ ወደ ግብር የሚከፈልበት መጠን መድረስ ነው። ከዛ በኋላ ነው ወደ rate፣ ወደ ቅድም ሲነሳ የነበረው ከ10 እስከ 35% rate የሚመጣው ከምጣኔው በኋላ ነው። በተለይ ከግብር ከፋዮቻችን፣ ከግለሰብ ግብር ከፋዮቻችን አንጻር ካየነው ማለት ነው። ሌሎቹ አይነት ግብር ከፋዮቻችን ደግሞ ስናይ ያው ሕጋችንም እንደሚፈቅደው ግብር ከፋዩ በራሱ ገቢውን አስታውቆ እንዲከፍል እድል የሚሰጥ ነው። ይሄ ምን ማለት ነው? ማንኛውም የሂሳብ መዝገብ የመያዝ ግዴታ በሕጉ የተጣለበት በተለይ ከአነስተኛዎቹ ግብር ከፋዮች ከፍ ያሉቱ የመጀመሪያው እድል የሚሰጣቸው በራሳቸው ገቢያቸውን እንደገና ደግሞ ከዛ ገቢ ጋር ተያያዥ የሆኑ ወጪዎቻቸውን አስልተው ለታክስ ባለስልጣኑ እንዲሰጡ እድል የሚሰጥ ነው። ስለዚህ ይሄ በራሱ ራሱ ግብር ከፋዩ አምኖ ገቢ ይሄ ነው ብሎ፣ ወጪዎችም ከዚህ ገቢ ጋር ተያያዥ የሆኑ ወጪዎችም እነዚህ ናቸው ብሎ የሚያቀርብበት ሁኔታ እና ያንን እድል የሚሰጥ ነው። በዛ መንገድም የሚያስተናግድ ነው።
አምባሰል አስተማማኝና ዘላቂ የልማት አጋር የፕሮግራማችን የክብር ስፖንሰር።
ክቡራን ተመልካቾቻችን፣ ከዚህ ውይይት መረዳት እንደቻላችሁት በምሁራኑም በተሳታፊዎቹም የተገለጸው ነገር መንግስት በፖሊሲ ደረጃ አርሶ አደርና ገጠር ማዕከል ያደረገ ፖሊሲ መከተሉ ሰፊ የሆነ ሀብት ወደ ገጠሩ ህብረተሰብ፣ እዛው ላይ እንዳለ ደግሞ 85 እና ከዚያ በላይ ለሚሆነው ማህበረሰብ በተገቢ ሁኔታ እንዲደርስ አድርጓል። አሁን ያለንበትም ሁኔታ ይህንን የሚያሳይ ስለሆነ fair የሆነ ወይም ፍትሐዊ የሆነ የሀብት ክፍፍል አለ ማለት እንችላለን የሚሉ ሀሳቦች ተነስተዋል። ይህ እንግዲህ በፖሊሲና በስትራቴጂ ደረጃ መሰረት አድርገን ያየነው ነው። On the ground መሬት ላይ ያለው ሁኔታ፣ የህዝቡስ ግንዛቤ በእርግጥ ምን ይመስላል የሚለውን ደግሞ ሳምንት እንቀጥላለን። ስለተከታተላችሁ እናመሰግናለን። መልካም ጊዜ።